እንኳን እሱ ለአንተም ገና እሰራላለሁ፣ ለአንተም ገና እሰራላለሁ።
በማሳሰር ነው እንዴ? እንዳትጋፈጠኝም አንቺ ነገር የለም።
አይደለም።
በቃ ሄዶ ያስፈታው። እኔ መታሰር ካለብኝ እኮ እኔ እታሰራለሁ። እኔ አይ መተውታ እኔ መጥቶ ማናገር ወይ ማሳሰር ይችላል። ዳኒ ምን አደረገ? ልጁ ምን አደረገ?
እሺ በእርጋታ መንፈስ ማውራት አንችልም ነበር? ገና ከመምጣቱ ትጀምራለህ።
ከአንተ ጋር እኔ ማውራት አልፈልግም።
ሲጀመር አልፈልግም። ይኸው ልጁ ያለበትን ትነግረኛለህ።
ልጁን ያሳሰርከው ቦታ ተናገር። ልጁን ያሳሰርከው ቦታ ተናገር።
አልናገርም።
ለምንድን ነው የማልነግረኝ?
ሚኪ በእናትህ ተረጋጋ። ልጁን ያሳሰርከው ቦታ ተናገር። የት ነው የምትሄደው? ልጁን ያሳሰርከው ቦታ ተናገር። ሰላም ሰላም፣ የዳኒ ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። በስንት አመት ሊሆንን ነው ወደ ዳኒ ቤተሰብ ከመጣሁኝ። ያው አጋጣሚዎች እንደገና አገናኝተውናልና ባንገናኝ ይሻል ነበረ። ግን ያው ለተፈጠረው ነገር ሁሉ ለሀይር ነው ብዬ ነው የማስበው። ቤተሰብ ከካሜራ ጀርባ ብዙ ነገር ተፈጥረዋል ታውቃላችሁ። እኔና ዳኒ ሰላም ለመፍጠር ሚኪ የተቻለውን ሁሉ ሞክሮ ነበረና ነገራቶቹ አይደለም ሰላም ልንፈጥር ነገሩ በጣም ነው የተንዛዛው ማለት ነው። እና እኔ እዚህ ውስጥ እኔ ቤት አብዛኞቻችሁ ከሱ ከወይ ከአንዳቸው ጋር ሁኝ ምናምን የሚል ነገር አለ። እኔ ከማናቸውም ጋር እኮ እኔ case የለኝም፣ ሊኖረኝም አይችልም። ግን ተገናኘን፣ በቃ አጋጣሚ ያገናኘን፣ አብረን ሆንን፣ አብረን እየሰራን ነበረ። ነገራቶች ተቀየሩ። ከዛ ደግሞ ነገራቶች እየተባባሱ ሲሄዱ እሱ ጋር ያለው ነገር የተቀየረ መጣና ስለዛ እኔና እሱ አብረን በሆንን ሰዓት እሱ የሚጎዳ ከሆነ እኔ ብርቅስ የሚል ነገር መረጥኩኝ። ተራራቅን። ሰላም ኑሮ ነበር የምንኖረው። ግን በምንኖርበት ሰዓት ለካ እሱ ጋር በጣም ብዙ ነገር ነበር። የኔ ቴሌግራም ተሰርቆ ምናምን በእኔ ስም የሚያወራ ልጅ ነበር። እሱን ደግሞ በእኔ ቤት አሳይቻችኋለሁ። ለምን አደረክ ስለው ስለምወድሽ ስለማፈቅርሽ ነው ያን ነገር ያደረኩት አለ። እኔ ደግሞ ለእንደዚህ አይነት ነገር ready አይደለሁም። ማናቸውንም በእንደዚህ አይነት ነገር ማስተናገድም አልችልም። እኔ ሰዎችን እቀርባለሁ በንጹህ ልብና ያ ነገር ነው ወደ ሌላ ነገር የሚገፋፋቸው ይመስለኛልና ያው እኔም ጥፋት ካለብኝ በጣም sorry እናንተንም። እና ምንድነው የተፈጠረው ነገር ዳኒ ዛሬ እሱ ቤት የመጣሁበት ዋነኛው ምክንያት የእሱ ቤተሰብ ስለሱ ደህንነት ስለሱ ሰላም ያሳስባቸዋልና ከእኔ ቤት ዝቶበት ነበር የሄደው። የምታውቁ ከሆነ ማን ነው አብዲ ማለት ነው። እኔ በቀሏለሁ ምናምን ብሎኝና እኔ በጣም ስለተናገርኩት ከገባውን በኋላ ደውዬ ደግሞ ምንም አይነት ነገር እንዳያደርግ ተናግሬው ነበረ። ግን እሱ ከኔ ጀርባ ሂዶ ምናምን ዳኒ ጋር ተጣልቶ ዳኒን አሳስሮታልና ዳኒ እስር ቤት ነው ያለው። አላቅም ሚኪን ጠርቼዋለሁ። እንደውም ሚኪ መጥቷል ና ሚኪ መጥቷል እና እስቲ እሱ የሚያውቀው ነገር ካለ ደግሞ ከእሱ ጋር እንትን ልበል። ሚኪ እንዴት ነህ? አለ ደህና ነህ? አለሁ።
ዳኒ ጋር
አልሄድኩም። የትኛው እስር ቤት እንደሆነ አላውቅም። በዛ ላይ ደግሞ ስጠይቅ ቅድም ምንድነው የተፈጠረው?
እኔ በእኔ ምክንያት ዳኒ ማይሆን ጉድ ውስጥ ገባ ታውቂያለሽ
እኮ ከአንተ ጋር አይደለ ጸቡ? ዳኒ ምን ያደርገው?
እኔ ቆይ እሺ፣ ልጁ ለምንድን ነው?
ለምንድነው ዳኒ ጋር የሄደው?
አይ ልጁ እኔ መቶ ማያናግረኝ እኔ የመታሁት እኔ ጋር የጣላው ይኸውልህ ሚኪ አይደለም ጀሙ
በእናትህ ግን አይደለም ሚኪ እዩ አይደለም ጸብ እንዲፈጠር አይደለም። እሺ በእናትህ በማይረባ ነገር ይሄ በሴት ምናምን የሚባል ነገር አልፈልግም።
አንቺ ነው የሚቀርበው፣ አንቺ ነው የሚቀርበው።
ልንገርህ
እሱ መጥቶ እኔን ያናግረኝ። ዳኒን ግን ካለበት ጉድ ውስጥ ያወጣል። ዳኒ ምን አርግቶ ነው? ቆይ
አይቀርበኝም እኮ አይቀርበኝም እኮ
ዳኒ ምን አርግቶ ነው የሚያሳስረው? እሺ ደውይለትና ጥሪዋ።
እሺ ጠርቼዋለሁ፣ ግን በእናትህ በቃ በእናትህ እዚች ጋር
ሲጀመር ከፈለገ እኔን እኮ የሆነ ነገር ማለት ይችላል። እኔ እንትን ያልኩት ግን ዳኒ ማስፈታት አለበት። እንዴት ብሎ ለምንድን ነው የሚያሳስረው? አንቺ ስላፈቀረሽ ነው? አንቺ ስላፈቀረሽ ነው ወይ? ምንድን ነው ይሄ ነው ያለ? አይ በቃ የማይሆን ነገር ነው። በቃ አንቺ አትፈልጊውም። እሱ ለሱ ስሜት ከያለሽ ይሄ ሁሉ ነገር ለምን እናንተ ማለት ያጣላል? እንደዚህ አይነት ነገር የሚሰራው
የገባሁት ግን እሺ ለምን አገናኘንሽ? መጀመሪያ እኔና ዳኒ በቃ እንደዛው በቀረን ይሻላል።
የጣላችሁበት ምክንያት ስላወኩኝ ነው፣ ስለገባኝ ነው። ለምንድን ነው የሚቀረው? አንቺና ዳኒ እኮ የነበረ እኔ አውቃቸዋለሁ ሲጀመር ጓደኛሞች እንደሆናችሁ።
እሺ አሁን ጠርቼዋለሁ፣ ግን በእናትህ እዚህ ህዝብ ፊት ሀገር አታሳየኝ።
እኔ ሌላ ነገር አለም እኔ ሌላ ነገር አለም።
በቃ እሺ ና እዚህ ይመጣል፣ ግን በእናትህ ያስፈታዋል።
ዳኒ እንዲያስፈታው ብቻ ነው ፈልገው።
እንዴት ነው የማይፈታው ዳኒ? ግን እሺ በተረጋጋ መንፈስ በእናትህ በቃ በእናትህ ሌላ ነገር አትፍጠር። እኔ አሁን ይኸው በስነ ስርዓት ነው የምጠራው፣ ከዛን እንጠይቀዋለን።
በቃ አላውቅም። እኔ ሌላ ነገር አለም ጀሞ በቃ
እሺ እኔ አስፈታዋለሁ። በነገራችን ላይ ቤተሰብ ሚኪ ለሰላም ብሎ ነው እኛ መሀል ውስጥ የገባው። ስለኛ ምንም አይነት ክፋት አስበው ምናምን አይደለም፣ የምር ማለት ነው። እንደውም ከኛ ውስጥ እንደኛ አንድነት እንደኛ ሰላም መሆን የሚያሳስበው እንደ ሚኪ አለ ብዬ አላስብም፣ እውነት ለመናገር ምክንያቱም እኔ ነኝ የማውቀው አብሬው ስለሆንኩ። ወላሂ እኔ ይሄንን real የምናገረው።
ነው ታውቂያለሽ፣ ቤተሰብ መኖሩንም እኔ አሁን ያወቅኩት። እኔ ቢኖር ኖሮ ይሄ ሁሉ ነገር አላወጣ ነበር። ሚዲያ ላይ መውጣት አልነበረበትም። ዳኒ እኮ በእኔ ምክንያት ነው የታሰረው ታውቂያለሽ። ሚዲያ ላይ እንዴት ሚዲያ ይዣለሁ አትይኝም?
እኔ ነኝ ለዚህ ሁሉ ነገር ምክንያት እኔ ነኝ። በቃ እሺ፣ አሁን እጠራዋለሁ፣ ጠርቼዋለሁ። ዝም በል እኮ እሺ፣ ሌላ ነገር አትፍጠራ በእናትህ፣ ለኔ ብለህ
እኔ ችግር የለውም በሰላም አወራዋለሁ። ግን ሌላ ነገር ውስጥ የሚገባ ከሆነ
ቤተሰብ እየመጣ ነው የሚመጣው። እሺ ደግሞ እሺ፣ በእናትህ በቃ ቤተሰብ እሱ እስኪመጣ የትም እንዳትሄዱ። ቤተሰብ መጥቷል። በቃ መጥቷል። እሺ ዳኒ በእናትህ ሚኪ፣ እሺ በቃ ምንም ነገር ምንም እንዳልተፈጠረ ነው። እሺ ብቻኛውን እኔ እናንተ የሚያሳስበን ስለሱ መፈታት ብቻ ነው። እሺ አረ ሰው ገጫ፣ በእናትህ ተረጋጋ።
ምንድነው ዛሬም ለጸብ ነው እንዴ የጠራችሁ?
ዳኒና ሳሰርከው በእኔ ነው። ተኝ ጀሙ
ከመጀመሪያ ምንድነው የተባባልነው?
አይደለም። ቆይ ቆይ ቆይ፣ አይደለም፣ አንቺ ለጸብ ነው የጠራሽ?
አይደለም አይደለም፣ አንዴ ተረጋጋ።
አላስፈታውም። እንኳን እሱ ለአንተም ገና እሰራላለሁ፣ ለአንተም ገና እሰራላለሁ።
በማሳሰር ነው እንዴ? እንዳትጋፈጠኝም አንቺ
አይደለም። ሲጀመር ጨዋታውን ያመጣኸው አንተ ነህ እኮ።
አንተ ለቀኝ፣ በቃ ለቀኝ።
አንተ አይደብርህም እንዴ?
አንተ አትናገር። አንተ ወንድ ብትሆን ኖሮ እንዴት ታናግረኝ ነበር? እኔ አስደበደብኩ።
አንተ ራስህ ወንድ ብትሆን በምሽት አትመጣም ነበር።
አንተ አትንካኝ። አንተ ማን ነው?
ሲጀመር አንቺ ነሽ የምታስደፍሪኝ።
ጀሙ፣ እኔ ሌላ ነገር
አንተ ዝም በል በእናትህ።
እየጠራሽ የምታስደፍሪኝ አንቺ
ጀሙ፣ እኔ ሌላ ነገር አለ።
ይሄ ሁሉ ነገር አንተ በፈጠርከው ጥፋት ነው።
እኔ ምንም ያደረኩት ነገር እኮ የለም። እሱን ገና ለአንተም እሰራላለሁ።
ዝም ፈሪ ነህ።
ገና ለአንተም እሰራላለሁ።
የለብኝም። እኔ እንደፈለግክ አድርገኝ።
አንተንም አስገባ።
አንተ ቆሻሻ ነህ። አንቺ ለቀኝ፣ አንተ ለቀኝ።
ገና ለአንተም እሰራላለሁ።
ኧረ እባክህ አወራክ እንዴ?
ልጁን የት እንዳደረግከው ተናገር።
ምን ሆነሽ ነው? ቆይ
አረ ወይኔ፣ አረ እኔ ልጁን የት እንዳሳሰርከው ተናገር።
አልናገርም። ሲጀመር ከአንተ ጋር እኔ ማውራት አልፈልግም።
ሲጀመር አልፈልግም። ይኸው ልጁ ያለበትን ትነግረኛለህ።
ልጁን ያሳሰርከው ቦታ ተናገር። ልጁን ያሳሰርከው ቦታ ተናገር።
አልናገርም።
ለምንድን ነው የማልነግረኝ?
ሚኪ በእናትህ ተረጋጋ። ልጁን ያሳሰርከው ቦታ ተናገር። የት ነው የምትሄደው? ልጁን ያሳሰርከው ቦታ ተናገር። ለምንድን ነው ያሳሰርከው ልጁን?
ያገኛለሁ ታውቃለህ። አንተ ምንም ስላለ የምታስፈራራ ማለት ነው። ልጁ ያለምንም ምክንያት ተሳስሯል። አንተ ወንድ ብትሆን እኮ እኔን ታናገረኛለህ።
አንተንም አሳስራለሁ። አይገርምህ?
እኔ ማን ነው እኔ እንዲመተህ ተናገረኝ፣ ችግር የለውም። ግን ማን ነው ዳኒ ማን ነው ባላጠፋው ጥፋት ታስፈታዋለህ። ያለበትን ሄደህ ማን ነው ለምነው
እንኳን እሱ ማስፈታት አንተንም አሳስራለሁ።
እኔን አሳስረኝ፣ ችግር የለውም፣ መብትህ ነው። እንደፈለግህ አድርገኝ።
አንተ ስሜን አትጥራ። ዝም በል ዝም በል። አሁንም ቢሆን ትናገራለህ የት እንዳሳሰርከው። እሺ ወንድነት ደግሞ በዚህ አይደለም የሚለካው። ይሄንን እወቅ እሺ። ስላሳሰርከው አይደለም።
አንታወቅም። ማንም ይሁን ማንም
ነግረን ነበር። አንተ ነው የቸኮልከው።
ማንም ይሁን ማንም ማን ነው ታስፈታዋለህ፣ ታስፈታዋለህ። እሱን እናያታለን። እሺ እሱን እናያታለን። የትም አትሄድም። የሚያስፈታው ከሆነ ንገሪው፣ ልጁ እንደምንም አድርገህ ያስፈታው ዳኒ ማን ነው። አንቺ በእኔ ምክንያት ልጁ እኮ ታስሮ ነው ያለው፣ እየተሰቃየ እኮ ነው ያለው። እስር ቤት ምን እንደሆነ እኔ ነኝ የማውቀው፣ እኔ ነኝ የማውቀው።
የሚሆነው?
ምንም የሆነ ነገር የለም። በቃ ሄዶ ያስፈታው። እኔ መታሰር ካለብኝ እኮ እኔ እታሰራለሁ። እኔ አይ መተውታ እኔ መጥቶ ማናገር ወይ ማሳሰር ይችላል። ዳኒ ምን አደረገ? ልጁ ምን አደረገ?
እሺ በእርጋታ መንፈስ ማውራት አንችልም ነበር? ገና ከመምጣቱ ትጀምራለህ።
ከመምጣቱ ራሷ አንድ የጀመረው
በቃ አጥፋልኝ፣ አጥፋልኝ። በቃ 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 ተው፣ ችግር የለውም። እኔ ሲጀመር በቃ እሺ፣ አጥፋልኝ፣ አጥፋልኝ።
እኔ ቤተሰቦች ይቅርታ፣ እኔ እንዲህ መናገር ፈልጌ አይደለም። እኔ የእስር ቤትን ጉዳይ ነው ያውቀዋለሁ፣ ታስሬ ስለማውቅ ማለት ነው። እና ዳኒ ያለምንም ጥፋቱ መታሰሩ ለኔ እኔ አላቅም እንዴ እንደሆነ ግን ብቻ አላቅም። አንቺ ከየትም ይሁን ይሄትም ልጁን ድጋሜ ሄደሽ አግኘው አስፈቹ። በእኔ ምክንያት ነው የታሰረው። እኔ እናንተን ላስታርቃችሁ፣ ዳኒና አንቺ ያላችሁበት ሁኔታ ሰላም ልፈጥር ነው። ልጁ በቃ ማፈልጊው ከሆነ ልጁን ራቂው።
ማንን ነው የማልፈልገው?
ልጁን ማፈልጊው ከሆነ ራቂው።
እኔ እና እሱ አንድ ላይ ነን እንዴ?
እና ያ ሁሉ ነገር ያ ሁሉ ሚስጥር ሲወጣ የነበረው ሁለታችሁን ያጣላችሁ ማን ነው?
እኔ ስልኬን ከየት እንደሰረቁበት ምን አውቃለሁ?
ዳኒና አንቺን ያጣላው ማን ነው?
በቃ በቃ ሚኪ በእናትህ በቃ በቃ እሺ ሚኪ እሺ። አሁን ወደ እኔ ነው የምትመጣው?
ወደ አንቺ አይደለም። አንቺ ማን ነው ዳኒ ላይ ቂም ይዘሽ ነበር የሆነ ሰዓት ባላጠፋው ምክንያት ልጁን እንትን አላችሁ። ዳኒም እንዳንቺ እንዲሆናችሁ የሁለታችሁ ምክንያት ማለት ነው ልጁ ነው።
እሺ አሁን ዝም ብለን እስር ቀበሌዎችን እንፈልግሽ። በቃ ና
እኔ እንደምን አጣራለሁ፣ ደውዬም ቢሆን አጣራለሁ። ግን ዳኒ መፈታት አለበት። አሁን ሄደሽ ድጋሚ
ቤተሰብ እሺ በቃ በቃ ቤተሰብ አጥፋው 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 በቃ ጠብቀኝ። እሺ አጥፋው።